ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የሀያት ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ስትገቡ like እና subscribe በማድረግ ቤተሰብ ሁኑ ኢንሻአላህ ማለት ነው። ዛሬ ደግሞ ያጎቴ ልጅ አለች እና ደውዬ ኢንሻአላህ ማለት ነው prank አረጋታለሁ። ይሄ prank ግን ደጋገመኝ ለመደብኝ ማለት ነው። እና እስኪ ልደውልላትና የምትለውን እንሰማለን ማለት ነው ኢንሻአላህ።
ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت.
አሎ፣ ሰላም አለይኩም መዲ።
አለይኩም ሰላም ሀቢብቲ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ? ሁሉ ሰላም?
አሎ።
አይሰማም ውዴ?
አልሐምዱሊላህ ይሰማል።
ማሻአላ። ስሚኝማ የሆነ ነገር ልነግርሽ።
እንዴት ነሽ? ስራ እንዴት ነው?
ስራ ሁሉ ሰላም ነው ውዴ።
እሺ፣ ምንድን ነው?
የሆነ ነገር ልነግርሽ ብዬ ማለት ነው።
ምንድን ነው የምትነግሪኝ? ባልሽ ልጅሽ ደህና አይደሉም?
ሁሉ ሰላም ነው አልሐምዱሊላ። ግን ኧረ በእናትሽ ደክሞኛል፣ ስራ ደከመኝ። ምን ትይኛለሽ?
አይዞሽ፣ አላህ ያጠንክርሽ። ሁላችንንም ይደክመናል። ያው እንግዲህ ለልጆቻችን مستقبل ስንል ነው።
ኧረ በጣም አሁን ላይ እኔ ተስፋ እየቆረጥኩ ነው። እሰራለሁ፣ እልካለሁ፣ ምንም ውል የለው። አንድ ሰው ብቻ ሰርቶ ምን ትይዋለሽ? አንድ ሰው አስቦ ነው። የሆነ ተረት አለ ታውቂዋለሽ?
አይ በዛም ላይ ባልሽ እያገዘሽ ነው፣ ልጁን እያሳደገልሽ ነው። በዛም ላይ ያኔ እንደ ሌሎች እህቶቻችን ብርሽን እያጠፋብሽ ወይም ደግሞ ከሌላ ሴት ጋር እያለ አይደለም አይደል? ልጅሽን እያሳደገልሽ ነው።
እና ሀዳ ምን አስበሽ ነው ውዴ? ወንድ ልጅ ነበር እንጂ ሰርቶ ሴት ልጅ ማስተዳደር ያለባት። ገና ልጅ አለና ልጅ አለና ብዬ እኮ ነው አሁን ላይ አስበሽዋል። እኔ ራሴን እየጎዳሁኝ ነው። ብዙ እህቶቼ በቃ አለ አይደለ? እኔ እንጃ ከምነግርሽ በላይ እኔ እንጃ መቼም ይገባሻል። እና እኔ እየደከመኝ ነው። ስለዚህ አይኔ ብዙ ነገር እያየ ነው።
ምንድን ነው የሚያየው አይንሽ?
ስለዚህ ማለት ብዙ ነገር አለ፣ ብዙ ነገር አለ።
ብዙ ነገር የሚታየው
ስንት ደልቷቸው ተመችቷቸው የሚኖሩ አሉ። ልቤ እንደዛ እያለ ነው። ስለዚህ እኔ እንጃ ያለው ህይወት እያስጠላኝ ነው።
ያው አንቺም ደህና ባላለሽ ልጅ አለሽ። እንግዲህ አላህ እስከሚወፍቅሽ ድረስ አላህ የምትፈልጊውን አይነት እንትን እስከሚሰጥሽ ድረስ ታግሽ። እንግዲህ እነሱ እኮ የሚኖሩት እንግዲህ ብዙ ነገር አድርገው ይሆናል። ባህላል አይመስለኝም ያኔ ብዙ ጊዜ ሰው ገንዘብ የሚያገኘው። አንቺ ደግሞ በሀላል እያገኘሽ ነው። ማሻላ ተባረከላ። ልጅሽን እያሳደግሽ ነው። ምን ትፈልጊያለሽ ከዚህ በላይ?
እኔ የምልሽ በቃ እኔ እንጃ ተስፋ ቆርጫለሁ። ያንን ነገር ትቼ ቢያንስ ማለት ነው አላህን የሚፈራ አሁን እኔ ነኝ እንጂ የማስተዳድረው እሱ እያስተዳደረ እንዳልሆነ ታውቂያለሽ አይደለም? ስለዚህ በቃ እኔ የሚያስተዳድረኝ ባል እኔ እንጃ በቃ ሀቁን ጠብቆ የሚያስተዳድረኝ ባል እፈልጋለሁ። ያንን ህይወት ትቼ
ሀቁን ጠብቆ የሚያስተዳድር ባል ማለት እንዴት ያለ ነው? አልገባኝም። መስረጅኝ።
ለምሳሌ ሴት ልጅ ሰርታ አሁን ስደት ለእኛ ሀራም ነው ታውቂያለሽ አይደለም? ስለዚህ በቃ ስደት ሀራም ነው። ትክክለኛ ማስተዳደር የሚችል ባል ፈልጌ ማግባት ነው የምፈልገው። ልጄ አድጎልኛል። ልጁ ልጁ ነው፣ ልጄ ልጄ ነው። ስለዚህ ሀቄን ጠብቆ የሚያስተዳድረኝ ባል ስልሽ ለምሳሌ ሴት ልጅ ሰርታ ወንድ ልጅ ማስተዳደር እንደማትችል አሁን ላይ ሁላችንም እናውቃለን። ገባሽ? አሁን ላይ እኔ ያለሁበት ሁኔታ ግን እኔ ሰርቼ ነው እያስተዳደርኩ ያለ። ቤትን ብሰራ ሱቅን ብከፍት አስበሽዋል?
እና ታዲያ እሱማ ተስማምታችሁበት ነው የመጣሽው። ድህነትን ለማቸነፍ አይደል እንደ አንቺ የመጣሽው? እኔ ልገዛህ አንተ ብቻ ሰርተህ ምንም እንትን አላልክም።
ተመካክረን ነው። በእርግጥ እውነትሽን ነው፣ ተመካክረን ነው። ግን ከፍ አላለም ማለትም ይሄንን አድርግ ይሄንን ሁን ከፍ ያለ ነገር የለም። ይሄን አድርግ ኪሳራ ነው። ሱቁም እንደምታየው ያው ከስሮ ቀረት ይዋልሽ ከሰረ ቀረ።
ሰብር አድርጊ፣ አላህ የፈቀደውን ነው የሚያደርገው። እንግዲህ ገና ከፍ አላልንም ብለሽ እንግዲህ ልጆችሽን ልጅሽን እና ባልሽን እሱ ማስተዳደር አለብን ብለሽ እንትን ትያለሽ ትታያለሽ።
አዎ የሚያስተዳድረኝም ባል ነው ከዚህም በኋላ የምፈልገው። እኔ የማስተዳድረው ሳይሆን የሚያስተዳድረኝ ባል ነው ውድ የሚመርጠው። ምን ሆነሽ ነው አንቺ ትዳርሽን የምትመሪው? አሁን አንቺ ነሽ የምትሰሪው፣ እሱ እኮ ነው። እቤት ቁጭ ብለሽ የቤት መቤት ሆነሽ ልጅሽን እያሳደግሽ የምትኖሪው። እንዳንቺ አታየውም እንዴ ማሪ? አታዝኒልኝም? ሴት አይደለሽም? አሁን እኮ እኔ ስደት ላይ ሰራ
ይሄ ነሲብ ነው። ይሄ ነሲብ ነው። አላህ የፈቀደው ነው። ያንቺ ደግሞ አላህ እስከሚፈቅደው ድረስ መታገስ ነው። ያኔ እከሌ ቁጭ ብላ እየበላችን እከሌ ቁጭ ብላ ትዳሯን እየመራች ነው እና እኔም ቁጭ ብዬ ትዳሬ መምራት አለብኝ እሱን ትቼ ማለት ከቤት ውስጥ የሚፈጠረውን ነገር አታውቂም። እኔም ቤት ብቀመጥ ብዙ ነገር የጎደለ ሊኖር ይችላል። ብዙ ነገር የሆነ አንቺ የማታውቂው ብዙ ነገር ያኔ ሊኖር ይችላል። ገብቶሻል? አንቺ ያየሽው ከላይ ከላይ ብቻ ነው።
ግን ቢሆንም በቃ አሁን ላይ ድኑ የፈቀደው ነገር ሴት ልጅ ማስተዳደር እንደሌለባት ወንድ ልጅ ማስተዳደር እንዳለበት ነው ድኔን አሁን ላይ ያወቅኩት። ያኔ ባላቅም ግን አሁን ላይ እኔ
ወንድ ልጅ ነው የሚያስተዳድረው። ከበፊትም ጀምሮ ወንድ ልጅ ነው የሚያስተዳድረው። ወንድ ልጅ ነው ሰርቶ ለሴቷ የሚያመጣው ይባላል። ግን አሁንም እኮ አንቺ ኢትዮጵያ ስትሄጅ እኮ እሱ ነው የሚያስተዳድርሽ።
እና እኔ በሰራሁት እኮ ነው። ምን አሁን የሰራሁት ሱቅን ታውቂያለሽ አይደል? ሱቅ እኮ ከስሯል። ምን ሆነሽ ነው ውዴ? አሁን እኮ የሚጠብቀው ከኔ ነው፣ ከኔ ነው የሚጠብቀው። ጫት የሚቅም ባል እኮ ከባድ ነው። አስበሽዋል? ከኔ ነው የሚጠብቀው። ጫት እየቃመ ወንድ ሁሉ እኮ አለቀ፣ በጫት አለቀ። ስለዚህ አሁን እኔ ማግባት የምፈልገው አላህን የሚፈራ በቃ አላህ አይደለም ምን ብዬ ልንገርሽ፣ ጫት የማይቅም ወንድ ነው ማግባት የምፈልገው። በቃ ወንድ ቆፍጠን ያለ እንደውም ባለሀብት የሆነ።
እኮ እኔ ባለሀብትም ሆነ ምን ሸክልሽ የሆነ ባለሀብት ይዘሻል መሰለኝ። ባለሀብት ባለሀብት እያልሽ ነው።
አዎ እንደውም እኔ ፈርቼ ነው እንጂ እኔ መናገር አልቻልኩም። አንቺ ንገሪው፣ እኔ ባለሀብት ላገባ ነው። ስለዚህ አንቺ ንገሪው ቀስ አድርገሽ ባለሀብት ኒካዬን ያወርድልኝ፣ ባለሀብት ላገባ ነው። ለአንቺ ልንገርሽ ብዬ ነው። እህት አይደለሽ?
አዘጋጅተሽ ነው የጠበቅሽን?
አረ እኔ እንድትነግሪው ፈልጌ ነው የኔ ቆንጆ። ምን ሆነሽ ነው አንቺ? ህይወትሽን እያየሽው አይደል እንዴ? ስደት ላይ ምን አስበሽ መጡብኝ አልመጡብኝ፣ አንቺ ቁጭ ብለሽ እስኪ ሰቢ። የምር ማሬ ይከብዳል። ስንት አመቴ ነው ስደት ታውቂያለሽ? 7-8 አመቴ እኮ ነው ስደት። ተይ እንጂ ውዴ ተረጂኝ።
76 አመትሽ ሊሆን ይችላል፣ ግን ይኸውልሽ ወንድሜ ልክ እንደምታያቸው ሰዎች አይደሉ፣ እንደምታያቸው አይነት ወንዶች አይደሉም። አይደለም ጫት ቢቅምም ጥሩ ሰው ነው። በሌላ ያኔ ብርሽን እየሄደ የሚያባክነው ሴት ላይ አይደለም። አንዳንዶችን ወንዶች አይተሻል፣ ሚስቶቻቸው እየሰሩ እሷ ከሰራችው ቤት ላይ እሷ ከከፈተችው ሱቅ ላይ ሌላ ሴት አምጥተው የሚያንደላቅቁ አይነት ወንድ አይደለም። ጫትም ቢቅም ልጁንም በስነ ስርዓት እያሳደገልሽ ነው።
የእኔ ቆንጆ ልንገርሽ ማሬ፣ አንቺ ወንድምሽ ስለሆነ ብቻ አይደለም፣ ወንድምሽ ስለሆነ ብቻ አይደለም፣ ሴት እንደመሆንሽ ለእኔም ሁኚ፣ ለወንድምሽ ብቻ ሳይሆን ለእኔም 7 አመት 8 አመት
አስበሽ ለአንቺም በሱም ነው እንትን እያልኩ ያለሁት። ለምን አንደኛ ተዋልዳችኋል፣ ለእኔም ለአንቺም የሚባል ነገር የለም፣ ተዋልዳችኋል። አሁን ይሄ ልጅ ትተሽው ብትሄጅ ሌላ ወንድ ጋር እንዴት ቅስሙ እንደሚሰበር ታውቂያለሽ። አሁን እኮ ከአባቱ ጋር እንደሆንሽ ስለሚያውቅ ነው ተረጋግቶ የተቀመጠው። የልጅሽን ሕይወት አታበላሺ። እኔ የምመክርሽ እንደዚህ ነው። እንግዲህ ብር ፍለጋ ሂደሽ ያ በብር ያታለለሽ ሰው ፍቅር የሚሰጥሽ እንዳይመስልሽ። እንደውም ለብሬ ብለሽ ነው የመጣሽው፣ አንቺንም እንደገዛሁሽ ያችኛዋንም እገዛታለሁኝ ብሎ በላይሽ ላይ ብዙ ነገር ያደርግብሻል። እና ሀሳብሽን ብትቀይሪ ይሻልሻል።
ላ የኔ ቆንጆ እንድትነግሪው ነው የምፈልገው። አሁን ለምሳሌ የሰው ልጅ በትንሽ ነገር መቋቋም ይችላል። ስንት ወንዶች አሉ እድጋ ሽጠው ማለት ነው። አዲስ አበባ ላይ ተሻቸዋል። ሴትን የሚያስተዳድሩ ማስቲካ ሽጠው፣ ሶፍት ሽጠው እዲጋ እዲጋ አስበሽዋል። እኔ በስበቡ እኔ ቢያንስ ማለት ነው በትንሽ ነገር እንቀየራለን ብዬ ሱቅ ጀመርኩ። የሱቁ ብር የት ደረሰ? አንቺ ለሱ ብቻ ሳይሆን ለእኔም ሁኛ ሀቂቃ ነገ ሟች ነን። ትክክለኛውን ብትፈርጂ ሀይር ነው። ገባሽ? እና ስለዚህ የሱቁ ብር የት ገባ የት ገባ ብዬ በምጠይቅ ሰዓት ጸባው እየተቀየረ እየተቀየረ ነው የሚሄደው። እኔ እኮ ልጄን ቤተሰብ ጋር አድርጌ ማለት ነው ልጄን ከእናቴ ጋር አድርጌ ብሬን እየቀረቀርኩ መስራት እችል ነበር። ግን ያለውን ችግር በአንድ ተነጋግረን ተሳስበን ወተን ቃሌን አላፈርስም ብዬ ነው እስከ ዛሬ ድረስ 7 ዓመት ሙሉ ስደት ላይ የጠበቅኩት። ግን እሱ ምንም አይቀየርም። ስለዚህ አሁን ላይ ደግሞ ኢንሻአላህ አላህ ለእኔ ያለውን ጥሩ ባለሀብቱን የሚያዝንልኝን አላህ ጥሩ ነገር ይወፍቀኝ ብዬ ኢንሻአላህ ዱአ እያረኩኝ ነው። ግን ያለብኝን ነገር አማናዬን ማስወገድ አለብኝ። ስለዚህ አንቺ እንድትነግርልኝ የምፈልገው ኒካዬ እንዳወርድልኝ ነው ማለት ነው። ለእኔም ላንቺም ቅርብ ነሽና አንቺ ማለት ነው።
እሺ እነግረዋለሁኝ። ይሄ ካስደሰተሽ ግን ብታስቢበት ጥሩ ነው። ልጅሽን ህይወቱን
በቃ ልጁ አድጓል፣ ማሪ ልጁ አድጓል። ሰውየው መቼም አይቀየርም። የ7 ዓመት እንደዛ ደመወዝ ያልቀየረው መቼ ነው የሚቀየረው? መቼም አይቀየርም። ስለዚህ እኔ ለአንቺ ልንገርሽ እና አንቺ ቀስ ብለሽ ትነግረዋለሽ።
የአረብ ሀገር ብር መጥቶ ምን እንትን እኮ የለውም። የአረብ ሀገር ብር ምንም ነገር የሆነ ቶሎ ነው የሚጠፋው። ምን እንደሚያጠፋው አይታወቅም። አንቺም ታውቂዋለሽ እንግዲህ። በዛ ላይ የልጁ የትምህርት ቤት ክፍያ አለ፣ ብዙ ወጪ አለ፣ ልብሱ፣ ምኑ፣ ኑሮ ራሱ ውድ ነው።
ኑሮ ውድ ነው የተባለ ውድ፣ እኔ እዚህ በስብሼ መቅረት አለብኝ።
ይሄን ሁሉ እንትን አላልሽውም መሰለኝ፣ አላሰብሽውም መሰለኝ።
ላ እንደዛ አትበይ የኔ ቆንጆ። እኔ በቃ ከዚህም በኋላ ያው ላንቺ ነግሬሻለሁኝ። ልጄ ነው፣ ልጄን ደግሞ ኢንሻአላህ ወደ ቤተሰቦች እንዲወስዱት አደርጋለሁኝ። እየሄደ ይየው፣ አንቺ ንገሪው። ማታ ደውዬለት አልተጣጣምንም። ገባሽ? እኔም ክፉ ነገር ስደት ላይ ሁኜ መናገር አልፈልግም። በቃ አማራጭ መስሎኝ ስልኬን ዘግቼ ዝም አልኩኝ ማለት ነው። የአንቺ ስልክ ሲሰራልኝ ለዛ ነው እየደወልኩልሽ።
እሺ እኔ እነግረዋለሁኝ፣ ግን አንድ ነገር ልንገርሽ፣ ገፍተሽ የሄድሽውን ወንድ መልሰሽ ልመለስልህ ብትይው እንኳን ዞር ብሎ አያይሽም። ህይወትሽን አታበላሽ።
ኧረ እኔ አላበላሽም የኔ ቆንጆ፣ ለምን አበላሻለሁ? አላህ የተሻለ ነገር ይስጥሽ ብለሽ ዱአ አድርጊልኝ። የምትወጂኝ ከሆነ ያው ሁለታችንንም እኩልይን። መጀመሪያም አንቺ የኔ ጓደኛ ስለሆንሽ ነው አንቺ እንደመረጥሽው እኔም ስለተመቸኝ የሆነው ነገሩ ማለት ነው። ገብቶሻል ውዴ?
እሺ ይሁንልሽ። ግን አላህ ይወፍቀን፣ አላህ ሁሉን ነገር ያሟላልን ማለት ያለብሽ ከልጅሽ ጋር እና ከባልሽ ጋር ነበር፣ ሌላ ብር ካለው ጋር። እኔ ብቻ ምንም ልልሽ አልፈልግም። ብቻ ግን ባለሀብት ነው ብለሽ የምትሄጂለት ሰው ነገ ጧት አውቶ እንደሚጥልሽ እወቂው። የዛኔ እሱን ማረኝ እና ይቅር በለኝ ምናምን ብትዩ ልቡ ስለሚሰበር ይቅር እንደማይልሽ ነው የምነግርሽ። እኔ እነግረዋለሁ።
ችግር የለውም የኔ ቆንጆ፣ በቃ እንደዛ ነው። ኢንሻአላህ ንገሪው። ኢንሻአላህ የምትይኝ ነገር ካለ የምትመክሪኝ ነገር ካለ ምከሪኝ፣ ሰዎቹ ሳይመጡብኝ ማለት ነው፣ ስልካችን ሳይቋረጥ።
እኔማ ምን እመክርሻለሁ ብለሽ ነው? አንቺ ሁሉን ነገር ጨርሰሽ የለ እንዴ? አስቀድመሽ ሁሉን ነገር እኮ ዘጋሽው። ባለሀብት ላገባ ነው አልሽ። እንግዲህ እኔ ያገባሁሽ ወንድሜ ጋራ እንደዚህ ታደርጊዋለሽ ብዬ አንድ ቀን አስቤ አላውቅም ነበረ። እነግረዋለሁኝ። ለማንኛውም
ኢንሻአላህ።
ጓደኛዬ ናት፣ ጥሩ ናት፣ መቼም እንደዛ አታረግህም ብዬ ነበር እንትን ያልኩት። ግን የወንድሜ ልብ ሰበርሽው። እንደ ማንኛውም ወንድ አልነበረም ወንድሜ፣ ጥሩ ነበር ላንቺ፣ የሚወድሽም ነበር። ግን አንቺ በአቋራጭ ሀብት ፈለግሽ።
ኢንሻአላህ አላህ የተሻለ ነገር ለሁላችንም ይስጠን። እኔ የተሻለውን የተመቸኝን ስለደከመኝ ተስፋ ስለቆረጥኩኝ የመሰለኝን አስቤያለሁኝ። ኢንሻአላህ እደውልልሻለሁ ማለት ነው።
እሺ።
ኢንሻአላህ። ያጀማ ያው ይሄን ይመስላል እንግዲህ prank ኡ ማለት ነው። ግን አልነገርኳትም፣ prank ነው ብዬ አልነግራትም ማለት ቆይ እስኪ ትረጋጋና ሀቂቃ ምን እንደምታስብ ትነግረኝ ከሆነ ኢንሻአላህ ማለት ነው ዝም ነው ምላት። እና ይሄን ይመስላል የዛሬው ቪዲዮ። ኢንሻአላህ ያጀማ በሌላ ቪዲዮ እስከምመጣ ድረስ ሰላም አለይኩም ወራህመቱላሂ ወበረከቱ።